Your perception is wrong. That is my worry. Anyways, it's too late. አሁን ወደኋላ back to square one ወስጄ እንዲህ አይደለም ethnic politics ያጠፋናል ምናምን ወደሚለው ክርክር አልሄድም because it's too late. I think it's too late. ምንድነው ልናደርግ የምንችለው አሁን? ኳሷ በእኛ ቁጥጥር፣ በእርስዎ ቁጥጥር ስር ናት። ምንድነው ልናደርግ የምንችለው? እኔ የምለው ቅንነት ነው የሚያስፈልገው የሚመስለኝ። እርስዎ ቅን እንዲሆኑ ብቻ ነው የምመኘው። በቅንነት እንዲመሩን ብቻ ነው እኔ የምመኘው አሁን። ምክንያቱም እዚህ ሀገር ሌላ multi party system ተቋቁሞ እንዳሉት እርስዎ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም። እርስዎ እያሉ አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years, I give you. I'm not a fortune teller, ግን I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ልል የምችለው እኔ ለዚች ሀገር fate በእርስዎ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው ልል የምችለው፣ ተስፋ ላደርግ የምችለው። እኔ በግለሰብ ስለማምን ወይም theory የተሳሳተ ሆኖ ወይም ምናምን ወይ እሱ እንደገና ልክ እንደ እርስዎ perception በ time የሚታይ ነው የሚሆነው እንጂ እዚህ ጋር መልስ የሚሰጡኝ ስህተቴን የሚነግሩኝ አይደለም። ስህተቴን እንዲነግሩኝ ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ። አመሰግናለሁ።
ዘመኑ በኢትዮጵያ አቆጣጠር 1994 ዓመተ ምህረት ብዙዎችን ለማነጋገር ዛሬም ድረስ ተናጋሪውን ሰዎች መልሰው እንዲያገኟቸው፣ እንዲጠይቁ፣ እንዲፈልጉ ያደረገ ድምጽ ነው። ተናጋሪው ዶክተር እንማው አንተነህ፣ በዚያ ሰዓት የሚሞገቱት ወይም ጥያቄው የቀረበላቸው ደግሞ ሟቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው። በድምፁ ቅምሻ እንንደርደር።
What if your perception is wrong? That is my worry. Anyways, it's too late. አሁን ወደኋላ back to square one ወስጄ እንዲህ አይደለም ethnic politics ያጠፋናል ምናምን ወደሚለው ክርክር አልሄድም because it's too late. I think it's too late. ምንድነው ልናደርግ የምንችለው አሁን? ኳሷ በእኛ ቁጥጥር፣ በእርስዎ ቁጥጥር ስር ናት። ምንድነው ልናደርግ የምንችለው? እኔ የምለው ቅንነት ነው የሚያስፈልገው የሚመስለኝ።
ዶክተር እንማው አንተነህ ይህን ድምጽ ሳያውቁት እንደማይቀሩ አምናለሁ።
አዎ።
ከ16 ዓመታት በፊት ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር የከፍተኛ ትምህርት ተቋማት መምህራን በተጠራችሁበት መድረክ ከተናገሩት የተወሰደ ነው። ይሄን ድምጽ ብዙዎች ያውቃሉ። በምስሉ የሚታየውን ገጽ ብዙዎች ያስታውሳሉ። ከእርሶ ጋር ማገናኘታቸውን ግን እርግጠኛ አይደለሁም። እርሶን በየትኛውም መድረክ በየትኛውም አጋጣሚ አግኝተኖት አናውቅም። እስኪ ይንገሩን፣ ወደዛ ከ16 ዓመታት በፊት ወደ ነበረ ጊዜ ይመልሱን። እንዴት ነው ያን አስተያየት የሰጡበት ሁኔታ የተፈጠረው? እንደምንስ ያን ሀሳብ ለመሰንዘር በቁ?
አመሰግናለሁ አሉላ። ይሄ ነገር በአጋጣሚ የተከሰተ ሆኖ እኛ መቀረጻችንን መቀዳቱን እንኳን ሳናውቅ እንዲህ ያለ ቦታ ተሰጥቶት ይህን ሁሉ ሰው affect ማድረጉ ያልጠበቅኩት ነገር ነው። በወቅቱ የ17 ቀን ስብሰባ ነበረ። ሰኞ ዕለት፣ ሰኞ የመጀመሪያው ቀን 17 መጽሐፎች አስቀድሞ ተሰጥቶን ነበር እና በእያንዳንዱ መጽሐፍ ላይ ነው ውይይት የሚደረገው ተብሎ አንድ ሰው ትዝ የሚለኝ አቶ ዳዊት ነበር አንዱ የሚያነበው፣ በወቅቱ ባለስልጣን የነበሩ።
በጊዜው አፈ ጉባኤ የነበሩት
ዳዊት። አዎ። ከዛ በኋላ ጥያቄ ይጠይቁ ይባላል። ጥያቄ አንድ ሁለት ሰው ሶስት ሰው፣ ብዙ ጊዜ እንደኔ ብዙ ልምድ የሌላቸው ወጣቶች ናቸው የሚጠይቁት ሰዎች ጥያቄ ይጠይቃሉ። ለዛ አቶ መለስ የአንድ ሰዓት ያልተቋረጠ መልስ ያደርጋሉ። ከዛ በኋላ ወደሚቀጥለው መጽሐፍ ወደሚቀጥለው chapter እንሄዳለን እና pattern ኡ እንደዚህ ነው እና ቀኑ ሙሉ ዋልን። ያን ቀን ብዙ ጋዜጠኛ ነበር፣ ተሳትፎም የቀዘቀዘ ነበረ። ከዛ እሳቸው ለማበረታታት እንድንወያይ ደፈር ብለን እንድንጠይቅ initiate ያደርጋሉ። መጨረሻ እንዲያውም ጋዜጠኞች እንደ ልባችን እንድናወራ ይውጡ ተባለ። በሚቀጥለው ቀን ይወጣሉ ተብሎ እውነትም ጋዜጠኛ አልነበረም ከሰኞ በኋላ። የሚቀጥለውም ቀን ይሄ pattern ቀጠለ። ጤና ሚኒስትር የነበሩ ያን ጊዜ እሳቸውም አንዱ አንባቢ ናቸው፣ ያነባሉ። እንደገና ያ pattern ይቀጥላል። ሁለት ሶስት ጥያቄ ይጠይቃል። በመሀል አቶ መለስ ጠይቁ እያሉ ሲያበረታቱ ደፈር ያለ ጥያቄ የመጣው መጀመሪያ ከዶክተር ገመቹ ነበረ። ዶክተር ገመቹ አንስተው እጃቸውን ስጋትም ተሞላበት ጥያቄ ጠየቁ። አላስታውስም ጥያቄውን፣ ግን የማስታውሰው ሲጠይቁ ትንሽ ስሜታዊም ስለነበሩ ያንን አቶ መለስ አስተውለው ኖሮ አሁን ውይይት ተጀመረ አሉ። በዛ እየተበረታታ ሰው እንደም ሆኖ እንዳልኩህ ነባር ፕሮፌሰሮች፣ ታላላቅ ምሁራን የምትላቸው ታሪክ ምር ያደረጉ ብዙም አይናገሩም አይሳተፉም ነበር። ያው በዝምታ ነው የሚያዩት። በመሀል እኔ ሳየው ይሄ ነገር ዓላማው ምንድን ነው? በዚህ መንገድ ነው ወይ 17 ቀን የምንቀጥለው? ይሄ እንዴት ውይይት ይሆናል የሚል ጥያቄ መጣብኝ። ከዛ ቀጥሎ ደግሞ እሳቸው የሚሰጡት መልስ ትንሽ አማራጭ ብዙ የማይሰጥ እና ልክ አሁን ኢህአዴግን የገለጹበት መንገድ የሆነች አንድ ነፍሳት ነበረች፣ እሷን ጠቅሰው ረስቻለሁ። ኢህአዴግ ማለት እንደሷ ነው። ዲሞክራሲ እና የኢኮኖሚ እድገት ከመጣ በኋላ እዛ አድርሶን እንደዛች ነፍሳት ራሱን አቃጥሎ ይጠፋል የሚል አይነት አባባል ሲናገሩ ሰማሁ። ስለዚህ በዚህ አይነት እኛ አድገን ኢኮኖሚ አድጎ ባላገሩ ውስጥ ገብቶ እንደዛ ሆኖ ካልሆነ በስተቀር ሌላ ነገር ሌላ ምርጫ የለም የሚል ትልቅ message ተላለፈ እና በዚህ አይነት ለምንድን ነው የምንሰበሰበው? ይህን ያህል ቀንስ ምን እናደርጋለን? ይህን እኮ ወይ በጽሁፉ ሊልኩልን በቴሌቪዥን ሊነግሩን ይችሉ ነበር። What is the point የሚል ነገር መጣብኝ እና ፍርሃቱም ቢኖር ሌሎቹም እየሞካከሩ ስለሆነ ተደፋፈርኩና ምን እንደምል ሳላውቅ ገና በደንብ እንደው ሳላብላላው በብስጭት ብቻ እጄን አነሳሁ። ከዚህ በፊትም አዳምጣቸዋለሁ፣ በጣም እሰማቸዋለሁ፣ እንዴት አድርገው መልስ እንደሚሰጡ፣ መልሱ እንዴት እውነት እንደሚመስል ምሳሌዎች አሉ፣ ብዙ ጊዜ የሚሏቸው ነገሮች አሉና በጣም ያበሳጨኝ ነበረ ብዙ ጊዜ። አሁን ያንን አጋጣሚ ሳገኝ ይመስለኛል ከውስጤ ያለውን ስሜት፣ እኔ እንግዲህ በተፈጥሮዬም filter አላረግም፣ የተሰማኝን በቀጥታ መናገር የለመድኩ ነኝ። አሁንም እስካሁን ያው በ51 ዓመቴ ብዙም አልተሻሻልኩም፣ እንዳለሁ ነኝ ማለት ይቻላል። ተነስቼ የት እንደምጀምርም የት እንደምጨርስ አላውቅም። ጀመርኩ።
ምንድነው ልናደርግ የምንችለው? አሁን ኳሷ በእኛ ቁጥጥር በእርስዎ ቁጥጥር ስር ናት። ምንድነው ልናደርግ የምንችለው? እኔ የምለው ቅንነት ነው የሚያስፈልገው የሚመስለኝ። እርስዎ ቅን እንዲሆኑ ብቻ ነው የምመኘው። በቅንነት እንዲመሩን ብቻ ነው እኔ የምመኘው አሁን። ምክንያቱም እዚህ ሀገር ሌላ multi party system ተቋቁሞ እንዳሉት እርስዎ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም። እርስዎ እያሉ አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years, I give you. I'm not a fortune teller, ግን I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ልል የምችለው እኔ ለዚች ሀገር fate በእርስዎ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው ልል የምችለው፣ ተስፋ ላደርግ የምችለው። እኔ በግለሰብ ስለማምን ወይም theory የተሳሳተ ሆኖ ወይም ምናምን ወይ እሱ እንደገና ልክ እንደ እርስዎ perception በ time የሚታይ ነው የሚሆነው እንጂ እዚህ ጋር መልስ የሚሰጡኝ ስህተቴን የሚነግሩኝ አይደለም። ስህተቴን እንዲነግሩኝ ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ።
ይሄ ነገር በነገራችን ላይ ቁራጭ ነው። ከዚህ በፊት ስለ ግለሰቦች ሚና፣ ግለሰብ ምን ያክል ሚና እንደሚጫወት በአንድ ሀገር ውስጥ እነ ማህተመ ጋንዲን እና እነ ማንዴላን ጠቃቅሼ በዛው እነሱ ባይኖሩ ኖሮ፣ ማንዴላ ባይኖር South Africa ላይ አሁን የተከሰተው ለውጥ ይኖር ነበር ወይ? ቢኖርስ ኖሮ ምን ያክል ጊዜ ይፈጅበት ነበር የሚለውን ማወቅ አንችልም። ግን ማንዴላ ስለሆነ 27 ዓመት ጸንቶ የቆየ ስለሆነ ይሄ ነገር ተከሰተ እና አንዳንዴ ስታስበው የግለሰብ ሚና በጣም ወሳኝ ነው። የዛ ሰው ምንነት ወሳኝ ነው። ጋንዲ ባይኖር ያ ህንድ ውስጥ የተካሄደው ለውጥ በሙሉ ሌላ ጋንዲ ይኖር ነበር ወይ? ሌላ ጋንዲ ለማግኘትስ ምን ያክል ጊዜ ይፈጅ ይሆን ኖሯል የሚለው ነገር አይታወቅም። እና እኔ ይህን ሳየው ግለሰብ በጣም ወሳኝ ነው። አቶ መለስ የ TPLF መሪ ባይሆኑ ኖሮ፣ አቶ መለስ የነበራቸው እምነትና አካሄዳቸው የነበራቸው አመለካከት እንደዛ ባይሆን ኑሮ እንዲህ ይሆን ነበር ወይ? በጣም አስቸጋሪ ነው እና ሁሉም ግለሰቦች ሚና አላቸው ብዬ አስባለሁ። አሁንም የምናየው ዶክተር አብይ መሆናቸው ለዚህ ጉዳይ አሁን ላለንበት ሁኔታ አቶ ሽፈራው ቢሆኑ ኖሮ አሁን የምናየው ነገር ይሆን ነበር ወይ ብለህ ብትጠይቀኝ
እንበል አሉላ ጠየቀ። መልሳቸው በሌላ ዝግጅት ይቀርባል።
What if your perception is wrong? That is my worry. Anyways, it's too late አሁን ወደኋላ back to square one ወስጄ እንዲህ አይደለም ethnic politics ያጠፋናል ምናምን ወደሚለው ክርክር አልሄድም because it's too late. I think it's too late. ምንድነው ልናደርግ የምንችለው አሁን? ኳሷ በእኛ ቁጥጥር፣ በእርስዎ ቁጥጥር ስር ናት። ምንድነው ልናደርግ የምንችለው? እኔ የምለው ቅንነት ነው የሚያስፈልገው የሚመስለኝ። እርስዎ ቅን እንዲሆኑ ብቻ ነው የምመኘው። በቅንነት እንዲመሩን ብቻ ነው እኔ የምመኘው አሁን። ምክንያቱም እዚህ ሀገር ሌላ multi party system ተቋቁሞ እንዳሉት እርስዎ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም። እርስዎ እያሉ አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years. I give you. I'm not a fortune teller, ግን I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ልል የምችለው እኔ ለዚች ሀገር fate በእርስዎ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው ልል የምችለው፣ ተስፋ ላደርግ የምችለው። እኔ በግለሰብ ስለማምን ወይም theory የተሳሳተ ሆኖ ወይም ምናምን ወይ እሱ እንደገና ልክ እንደ እርስዎ perception በ time የሚታይ ነው የሚሆነው እንጂ እዚህ ጋር መልስ የሚሰጡኝ ስህተቴን የሚነግሩኝ አይደለም። ስህተቴን እንዲነግሩኝ ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ።